እነሆ የጸደይ ወራት ገባ። ረቢዒን አልአወል ከሌሎች ወራት ልዩ የሚያደርገው የነቢዩ ሰለላሁ ዐለይሂ ወሰለም ውልደት ነው። በዚህ ወር ነቢያችን ሰለላሁ ዐለይሂ ወሰለም ያለ ኺላፍ መወለዳቸው በአህሉ ሲየር ተረጋግጧል። በመሆኑም በዚህ ወር ሙሉ በሙሉ ስለ ሰይዳችን ሰለላሁ ዐለይሂ ወሰለም ሲራ ባጭር ባጭሩ እያደረግን የምንነጋገር ይሆናል። የነቢዩ ሰለላሁ ዐለይሂ ወሰለም የዘር ሐረግ ጥንፍፍ ያለ፣ ንጽት ያለ፣ ከተለያዩ ነጅሶች ወይንም ደግሞ የዘመን አዳፋዎች በጥሩ ሁኔታ የጸዳ ነው። ሁሉም የእሳቸው አባቶችና አያቶች በትክክለኛ ኒካህ ተጋብተው የወለዱ ሲሆን በመካከላቸው ያለ ኒካህ የተወለደ አንድም ሰው የለም። ይህንንም የአላህ መልእክተኛ ሲያረጋግጡ خرجت من نكاح ولم أخرج من سفاح፣ እኔ ሙሉ በሙሉ በኒካህ የተወለድኩ ነኝ እስከ ቅድመ አያቴ ድረስ ማለት ነው። በሲፋህ ወይንም ደግሞ ከዚህ ውጪ ህጋዊ ባልሆነ መንገድ አልተወለድኩም። من لدن آدم إلى أن ولدني أبي وأمي፣ ከአደም ዓለይሂ ሰላም ጀምሮ አባትና እናቴ እስኪወልዱኝ ድረስ። ولم يصبني من سفاح الجاهلية شيء፣ ከጃሂልያ ከምህይምናው ዘመን አዳፋም አንዱም አልነካኝም ሲሉ ተደምጠዋል። ይህንን ደግሞ አቡ ሱፊያን ከመስለሙ በፊት በሶሪያ በነበረው ቆይታ የሮማው ንጉሥ ሂረቅል በጠየቀው ጊዜ ያመነው የመለሰው ነገር ነው። በእናንተ መካከል የዚህ ነብይ ነኝ የሚል ሰው የዘር ሐረጉ ምን ይመስላል ብሎ ሂረቅል ጠይቆት ነበር። ያኔ አቡ ሱፊያን የመለሰው هو فينا ذو نسب፣ እሱ በእኛ መካከል የተከበረ ዘር አባል ነው ሲል መልሶ ነበር። ያኔ ሂረቅል كذلك الرسل تبعث في نسب قومها፣ እያንዳንዱ ከሳቸው በፊት የነበረውም መልእክተኞች ልምዳቸው እንደዚሁ ነው፣ በህዝባቸው መሃል ከተከበረው የዘር ሐረግ ይወለዳሉ ሲል መስክሮላቸዋል። ሰይዱና ሙሐመድ ሰለላሁ ዐለይሂ ወሰለም የመኳንንት ዘር፣ የሹሞች ዘር፣ በአያቶቻቸው በአባቶቻቸው መካከል በመጥፎ ስነ ምግባር የሚታወቅ ሰው ያልነበረበት፣ በየዘመኑ ሁሉም በአካባቢው እንደ አለቃ ያገለግል የነበረ፣ በሰዎች መካከልም ከፍተኛ ክብር ይሰጣቸው የነበሩ ሰዎች ናቸው። የእሳቸውንና የአያቶቻቸውን ታሪክ ብታጠኑ በውስጣቸው በርካታ ደናቅ ደናቅ የሆኑ ታሪኮችን ታያላችሁ። ከዚህ በፊት ስለ ሐሺም፣ ስለ አብዱል ሙጠሊብ የነገርኳችሁን ታስታውሱ ይመስለኛል። በመሆኑም ከነዚህ ደጋግ ሰዎች ህብረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወጥተዋል። ይህ ሲሆን ሰይዱና ሙሐመድ ከእስማኤል ዘር የተገኙ ናቸው። እስማኤል የኢብራሂም ልጅ ናቸው። ከዚያ በኋላ እንደገና ወደ ላይ ሲወጣ ከኑህ ዓለይሂ ሰላም በሳም ኢብኑ ኑህ በኩል ይገኛሉ። ከዚያ ቀደም ያሉት አያቶቻቸው እነ ኢድሪስ ዓለይሂ ሰላም፣ እነ ሺስ ዓለይሂ ሰላም ብሎ ነቢዩላሂ አደም ዓለይሂ ሰላም ጋር ይደርሳል። ታዲያ መልእክተኛው በአንድ ሐዲሳቸው እንደተናገሩት አላህ ተባረከ ወተዓላ ከኢብራሂም ልጆች እስማኤልን መረጠ፣ ከእስማኤል ልጆች ኪናናን መረጠ፣ ከኪናና ልጆች ቁረይሽን መረጠ። ቁረይሽ ማለት ፊህር ኢብኑ ማሊክ ነው። ከቁረይሽ ደግሞ ሃሽምን ወይንም በኑ ሃሽምን መረጠ፣ ከበኑ ሃሽሞች ደግሞ እኔን መረጠ ሲሉ ተናግረዋል። እናም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አቡል ቃሲም ሙሐመድ ኢብኑ ዓብድላህ ኢብኑ ዓብድልሙጠሊብ ኢብን ሃሽም ኢብን ዓብድ መናፍ ኢብን ቁሰይ ኢብን ኪላብ ኢብን ሙራ ኢብን ከዕብ ኢብን ሉአይ ኢብን ጋሊብ ኢብን ፊህር ኢብን ማሊክ እያለ እስከ ላይ ድረስ የዘር ሐረጋቸው እስከ እስማኤል ድረስ ይደርሳል። በእናታቸው በኩል ደግሞ እሜቴ አሚና ቢንት ወህብ ብኒ ዓብድ መናፍ ኢብን ዙህራ ኢብን ኪላብ ኢብን ሙራ እያለ የእሷም ወደ ላይ ወደ እስማኤል የዘር ሐረግ ይሄዳል። የነቢዩ አባት ዓብዱላህ ኢብኑ ዓብድልሙጠሊብ እና የነቢዩ እናት አሚና ቢንት ወህብ የዘር ሐረጋቸው ኪላብ ኢብኑ ሙራ የተሰኘ አያታቸው ላይ ይገጥማል። አንድ ይሆናል ማለት ነው። ስለዚህ በእናታቸው በአባታቸው በኒካህ የመጡ ሙሉ በሙሉ የመኳንንትና በየአካባቢያቸው በየዘመናቸው ክቡራኖች የነበሩ አያቶች ያሏቸው ነብይ ናቸው። በስተመጨረሻም የሰይዱና ሙሐመድ ዙሁር ሲበልግ እሜቴ አሚናና ሰይድ ዓብዱላህ መካ ላይ በረጀብ ወር ጁሙዓ ቀን ተጋቡ።
የዘመናት ህልም ሊፈታ፣ የዘመናት የተለያዩ ሰዎች ጥበቃ ሊያበቃ፣ የመጨረሻው ዘመን ተጠባቂ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ወደዚህች ዓለም ገሃድ ይፋ ሊወጡ ቀናቱ እየቀረበ መጣ። ረጀብ አንድ ቀን እሜቴ አሚና ከሰይድ አብዱላህ ጋር ተጋብተው ያን ቀን አብረው አደሩ። በዚያች ሌት ነቢያችን ሰለላሁ ዐለይሂ ወሰለም ተረግዘው አደሩ። ያ ከመሆኑ ጋር በመላው ሰማያዊው ዓለምና በምድራዊው ዓለም ላይ የነቢዩ ሰለላሁ ዐለይሂ ወሰለም ዊላዳ ድግስ ተጀመረ። ሰማይም ምድርም እንድታሸበርቅ ተደረገ። እሜቴ አሚና ሰማሁኝ ይላሉ። አንድ ማንነቱን የማላየው ሰው ሲያወራ ሰማሁ። በኋላ ዑለማዎች መላኢካ እንደሆነ አረጋግጠዋል። ታዲያ ይህ መለክ ምን ይል ነበር? አሚና ዓለይሃ ሰላም ጋር መጥቶ ኢነኪ ቀድ ሐመልቲ ቢሰይዲል ዓለሚን፣ አንቺ የዓለሙን ሹም አርግዘሽዋል። ፈሰሚህ ኢዛ ወዳዕቲህ ሙሐመዳ፣ የወለድሽው ዕለት ሙሐመድ ብለሽ ሰይሚው። ማርገዝሽን ለማረጋገጥ ምልክቱ ደግሞ የምትወልጂበት ዕለት ላይ ከሱ ጋር አብሮ የቦስራን የሻምን ተራራና ቁሱሮች ወይንም ህንፃዎች የሚያሳይ ደማቅ ብርሃን አብሮት ይወጣል በማለት ጥሏቸው ሄደ። በዚያ ነው እሜቴ አሚና እኔ ልጄን ማርገዜን ያወቅኩት እንደ ሌላዋ ሴት የተለያዩ ክብደቶች ወይንም ደግሞ ጭንቀቶች ተሰምተውኝ ሳይሆን ይህ ድምፁ የሰማሁለት አካል የተናገረውን በማወቄ ብሎም የሐይድ ደሜ መቅረቱን በማስተዋሌ እንጂ ከዚያ በፊት ሴቶች ይደርስባቸው የነበረው የእርግዝና ጫና እኔ ላይ ተከስቶ አልነበረም። ነቢዩ ሙሐመድን ሳረግዝ ሙሉ በሙሉ 9ኙንም ወር ያለምንም ድካም ያለምንም መሰላቸት ሳይከብደኝ አርግዤ ኖሬያለሁ ሲሉ ይናገራሉ። ኢብኑ ዓባስ ረዲየላሁ ዐንሁ በተረጋገጠ ሐዲስ እንዳስቀመጡት ነቢዩ ሰለላሁ ዐለይሂ ወሰለም ተረግዘው በነበሩበት ወራቶች ብዙ አጃኢብ ታይቷል። ከነዛ አጃኢቦች መካከል አንደኛው ንጡቅ ዳበት ቁረይሽ ነው። የቁረይሽ እንስሳዎች ይናገሩ ነበር። ያን ሰሞን በአንዳንድ አካባቢዎች ላይ ሑሚለ ቢረሱሊላሂ ወረቢል ካዕባ፣ በካዕባ ጌታ እንምላለን የአላህ መልእክተኛ ተረግዘዋል እያሉ በሊሳን አልዓረቢይ አልፈሲሕ በጠራ የአረበኛ ቋንቋ ይናገሩ ሲናገሩም ሰዎች ይሰሙ ነበር። እሜቴ አሚና ሰይዳችንን አርግዛ በቆየችባቸው ጊዜያት የተለያዩ አጃኢባቶችን ተመልክተዋል። ከእነዚህ አጃኢባቶች መካከል በሐሩሩ ንዳድ ፀሐይ ከቤታቸው ሲወጡ የሰማይ አዕዋፋት የፀሐዩ ንዳድ እንዳያገኛቸው ከላይ እንደ ዣንጥላ አንዣቧቸው ይሄዱ ነበር። እሜቴ አሚና ውሃ ሊቀዱ ወደ ጉድጓድ በሚሄዱበት ጊዜ እሳቸው እንዳይደክሙ በማለት ከጉድጓዱ ስር ያለው ውሃ ወደ ላይ እስካፋፉ ድረስ ይወጣላቸውና ለመቀዳት ምቹ ይሆን ነበር። በእንዲህ ያለ ሁኔታ እሜቴ አሚና እርግዝናቸው ሳይከብዳቸው በደስታ እየቆዩ በነበረበት ወቅት ድንገት የሰይዱና ሙሐመድ አባት ዓብዱላህ ብኑ ዓብድልሙጠሊብ ለንግድ ወደ ሻም በሄዱበት ሲመለሱ የትሪብ ላይ ወይንም የአሁኗ መዲነቱል ሙነወራ ላይ ሕይወታቸው አለፈ። ይህ እሜቴ አሚናን አሳዘናቸው። ቢሆንም ግን በዙሪያቸው ይከሰቱ የነበሩ ብዙ ነገራቶች ሐዘናቸውን የሚቀርፉ ነበሩ። በዚያን ዘመን በዚያ ጊዜ በእያንዳንዱ የእርግዝና ወራት እሜቴ አሚና በህልማቸው የተለያዩ ነቢያትን ያዩ ነበር። የተለያዩ ነቢያቶች እየመጡ የነቢያትን መደምደሚያ ነቢዩ ሙሐመድን ማርገዟን ያበስሯት ነበር። አብሽሪ አብሽሪ ይሏት ነበር። ከዚህ በተጨማሪ በየወሩ በየአንዳንዱ ወር በሰማይና በምድር በመላእክቶች አዋጅ ይነገር። አዋጁም በሰማይ ለሰማይ ነዋሪዎች፣ በምድር ደግሞ ለምድር ነዋሪዎች ይሰማ ነበር። እነዚህ አዋጅ ነጋሪ መልአኮች የሚሉት አብሽሩ ፈቀድ አና ሊአቢል ቃሲም አን የኽሩጀ ኢለ ዱንያ፣ የዓለሙ ሹም አበል ቃሲም ወደ ምድር መምጫው ደርሷልና እንኳን ደስ ያላችሁ እያሉ ነበር የሚናገሩት። በዚህ አኳኋንም እሜቴ አሚና ዓለይሃ ሰላም ለተከታታይ ድፍን 9 ወራት ሰይዳችንን አርግዘው በርካታ አጃኢባትን እያዩ የመውለጃ ቀናቸውን እየተጠባበቁ ቆዩ።